ይህን ጥያቄ በአማርኛ ደግማለሁ። የነቢዩ ሙሐመድ አባት ስሙ አብደላህ ነበረ። አብደላህ ማለት የአላህ ባሪያ ማለት ነው። ነገር ግን የነቢዩ ሙሐመድ አባት አብደላህ እስላም አልነበረ። ነገር ግን የአላህ ባሪያ ነበር ስሙ። ነቢዩ ሙሐመድም እስልምናን ሲጀምሩ ወደ አላህ ነው ሰዎቹን የጠራው።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እስኪ ይህንን ቪዲዮ ኢንሻአላህ ለዚህ ሰውዬ share እና copy link በማድረግ እንድታደርሱት በአክብሮት እጠይቃለሁ። ሰውየው እያወራ ያለው ማለት ሙዘከር እና ሙአነስ፣ በእርግጥ በዚህ ዙሪያ ቪዲዮ ሰርቼ አላውቅም፣ መሰራት ነበረበት። ስለ ነቢዩ ሰለላሁ ዐለይሂ ወሰለም አባታቸው ስም አብደላህ ያነሳና ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ወደ አላህ ይጠሩ ነበረ። አብደላህ ማለት ደግሞ የአላህ ባሪያ ማለት ነው፣ ግን እስላም አልነበረም ይላል። በመጀመሪያ ደረጃ አዋቂ ነኝ ባዩ ታዋቂነትን ለማግኘት የሚሞክረው ሰው ሐርፎችን ሲያወጣ ራሱ አንዴ አብዱላህ ይላል፣ ሌላ ጊዜ አብደላህ ይላል፣ ሌላ ጊዜ አላህ ይላል፣ ሌላ ጊዜ አላህ። ባስታወሰ ሰዓት ደግሞ አዋቂ ነኝ ለመባል ሐርፍን ለማውጣት ይጣጣራል። እነውም ያለ ቦታ ሊያወጣ ይፈልጋል። በረሳ ሰዓት ደግሞ ዝም ብሎ ይናገራል ራሱ ማለት ነው። አንድ መሪ ነኝ፣ ኢማም ነኝ፣ ኢማም ነበርኩ የሚል ሰው እንደዚህ አይነት ወሬዎችን አያወራም። አንድ አድርጋችሁ ያዙልኝ። እንደዚህ አይነት የተዛባ የሆነን የሐርፍ መዛባትን እንትን አይልም። ሁለተኛ ሙዘከርና ሙአነስን የማያውቅ ሰው ነው። እሺ፣ ሁለተኛ ሙሽሪክ ማለት ምን እንደሆነ፣ ካፊር ማለት ምን እንደሆነ ምንም አያውቅም በመሰረቱ። ሶስተኛ ነቢይ ሰለላሁ ዐለይሂ ወሰለም እስልምናን አልጀመሩም። አራተኛ ደግሞ እስላም አልነበረም። የነቢይ ሰለላሁ ዐለይሂ ወሰለም አባት እስላም አልነበረም አይባልም። እስላም የሰው ስም ሳይሆን የሃይማኖት ስም ነው ራሱ ማለት ነው። ትርጉሙም አልእስላሙ ሁወ እስትስላሙ ሊላሂ ቢጣአ፣ አንድ ሰው አላህን በብቸኝነት ለማምለክ ራሱን አሳልፎ መስጠት ማለት ነው ራሱ ማለት ነው። ተማም። ሲቀጥል ሙሽሪኮች አብዱላህ፣ አብዱራህማን፣ አብዱልዓዚዝ፣ አብዱልከሪም የሚሉ ስሞችን ቢያወጡ ራሱ ምን ይገርማል ነው። እነሱ እኮ አላህን ያውቃሉ። በብቸኝነት ማምለክን ነው የማያውቁት። እነሱ ሰማያትና ምድርን የፈጠረው ማን እንደሆነ ያውቃሉ። የማያምኑት ግን በምንድን ነው? በአምልኮትን በብቸኝነት ለሱ በመፈጸም ዙሪያ ላይ ነው። ከተውሂድ ሁለት ክፍሎችን ያምናሉ ራሱ ማለት ነው ባጭሩ። ስለዛ አንድ ሙሽሪክ አላህን ካወቀ እኔ የአላህ ባሪያ ነኝ ብሎ መጥራት ይችላል። ስለዛ የመካ ሙሽሪኮች አላህን ስብሓነሁ ወተዓላ ያውቁ ነበር ራሱ ማለት ነው። ለዚህ ከቁርአን ማስረጃ ጠቅሰን እያጣቀስን እንመልሳለን ማለት ነው። ግን ከዛ በፊት የሙሽሪክና የካፍርን ልዩነት የማያውቅ እንደዚህ አይነት ሰው ካለ፣ ሙሽሪክ ስለ አላህ በአላህ መኖር ያምናል፣ አላህንም ያመልካል፣ ጎን ለጎን ደግሞ ሌላውንም ያጋራል። ሙሽሪክ አሽረከ አጋራ ከሚለው ስር ቃል የመጣ ነው ራሱ ማለት ነው። አጋሪ ማለት ነው። ለአላህ ሱብሓነሁ ወተዓላ ቢጤን የሚያደርግ ማለቴ እንዲያማለድም ይሁን አሊያም ደግሞ ከአላህ ጋር ወደ አላህ ለመቅረብ ሲፈልግ በባሮቹ፣ በጻድቃን፣ በሰማዕታት እንዲሁም ደግሞ በመልካም ሰዎች እያለ በሳሊሖች፣ በነቢያቶች፣ በሼሆች እያለ የሚሄድ ሰው ነው ሙሽሪክ የሚባለው። ሙሉ በሙሉ እንዳንተ ለምሳሌ ኢየሱስ አምላኬ ነው ያለ ሰው ደግሞ ካፍር ነው ራሱ ማለት ነው። ካፍር ነው በመሰረቱ ማለት ነው። ስለዛ የመካ ሙሽሪኮች አላህን ያውቃሉ ወይስ አያውቁም? ስለ አላህ መኖር ያምናሉ ወይስ አያምኑም? ስለ አላህ ፈጣሪነት ያምናሉ ወይስ አያምኑም? ከቁርአን ማስረጃ የምናየው ይሆናል። ተከታተሉ። በሱረቱ ዙኽሩፍ አንቀጽ 9 ላይ ሰማያትና ምድርን ማን ፈጠራቸው ብለህ ብትጠይቃቸው ለየቁለና ኸለቀሁነ ልዓዚዙ ልዓሊም፣ አሸናፊ አዋቂ አላህ በእርግጥ ፈጠራቸው ይላሉ። እነማን? ሙሽሪኮች። ስለዛ አላህ ስብሓነሁ ወተዓላ እንደፈጠረ የሚያውቁት ናቸው ነው። በሱረቱ ዙመር ላይ ንቁ ፍጹም ጥሩ የሆነ ሃይማኖት የአላህ ብቻ ነው ይላል አንቀጽ 3። እነዛም ከእርሱ ሌላ ጣዖታትን ረዳቶች የያዙት ወደ አላህ ማቃረብን እንዲያቃርቡን እንጂ ለሌላ አንገዛቸውም ይላሉ። ማ ነዕቡድሁም ኢላ ሊዩቀርቡና ኢለላሂ ዙልፋ ነው። ኢነላሃ የሕኩሙ በይነሁም ፊማ ሁም ፊህ የኽተሊፉን ኢነላሃ ላ የህዲ መን ሁወ ካዚቡን ከፋር አለ። ስለዛ ወደ አላህ ማቃረብን እንዲያቃርቡን እንጂ ለሌላ አንገዛቸውም ሲሉት እነዚህ ሰዎች አላህ እንዳለ ያውቃሉ፣ አላህን እያመለክን ነው ብሎ ያስባሉ። ለዛም ስማቸውን አብዱላህ ብሎ ሊጠሩ ይችላሉ ነው። ሶስተኛ ማስረጃ ልጨምርላችሁ ይህችን ጨርሼ። ስለዛ አላህ በዛ እነርሱ በእርሱ በሚለያዩበት ነገር በመካከላቸው ይፈርዳል። አላህ እርሱ ውሸታም ከሃዲ የሆነን ሰው አያቀናም ይላል። አያቀናም። ሶስተኛ በሱረቱ ዩኑስ ምዕራፍ 10 ቁጥር 18 ላይ ويعبدون من دون الله ما لا يضرهم ولا ينفعهم ويقولون هؤلاء شفعاؤنا عند الله قل أتنبئون الله بما لا يعلم في السماوات ولا في الأرض سبحانه وتعالى عما يشركون አለ። ከአላህ ሌላ የማይጎዳቸውን የማይጠቅማቸውን ይገዛሉን አሊያም ይገዛሉ አለ አላህ ሱብሓነሁ ወተዓላ። እነዛም አላህ ዘንድ አማላጆቻችን ናቸው ይላሉ። በማን ዘንድ? በአላህ ዘንድ። እነዚህም አላህ ዘንድ አማላጆቻችን ናቸው ይላሉ። አላህን በሰማያትና በምድር ውስጥ የሚያውቀው ነገር ኖሮ ትነግሩታል፣ የማያውቀው ነገር ኖሮ ትነግሩታላችሁ እኔ በላቸው ከሚያጋሩት ሁሉ ጠራ ላቀ። ስለዛ በአላህ ዘንድ ለምን እንዲያደርጉት ነው? አማላጅ ሹፋዓ ናቸው ብሎ ነው የሚያምኑት። ስለዛ እነዚህ ሰዎች ማንን የሚያመልኩት ናቸው? አላህን እናመልካለን ብለው የሚያስቡት ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም እነዛን ነው አንድ አላህን ብቻ ጥሩ ባለበት ሰዓት ላይ አማልክቶቻችንን አንድ አምላክ ካደረክን እያሉ እየከሰሱ የነበሩት ነው። ስለዛ እያንዳንዱ ሙሽሪክ አላህ ሱብሓነሁ ወተዓላ አንድ አምላክ እንደሆነ እንዲሁም ደግሞ ሰማያትን ምድርን ያለ ቢጤ እንደፈጠረ አምላካችን አላህ ስለ ሁወ ረዛቅ ሁወ ልኻሊቅ አጠቃላይ ፍጥረታትን የፈጠረ የሚያበላ የሚያጠጣ የሚያኖረው እሱ እንደሆነ ጠንቅቆ ያውቃሉ። በል ምንድን ነው የሚሉት? ከሽፈ ሹብሃ ላይ ሼኹል እስላም ሙሐመድ ብን አብዱልዋሃብ ባስቀመጡት መሰረት ምንድን ነው የምትነሱ? እኛ ኃጢአተኞች ነን፣ ወደ አላህ እንዲያቃርቡን ስለምንፈልግ በሳሊሖች በደጋጎች መንገድ መሄድ ስላለብን ነው ብሎ ያምናሉ ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።